ሰላም ጤና ይስጥልኝ ውድ 11ኛ ክፍል ተማሪዎች፣ መምህር መሐመድ ነኝ። ዛሬ የምንወያይባቸው ነጥቦች how to find domain, vertical asymptote, hole, horizontal asymptote, oblique asymptote እና neither የሚሉትን ነጥቦች እንወያያለን ከነ definition ኣቸው በተወሰነ መልኩ ማለት ነው። እንግዲህ የተሰጠን rational expression ወይም rational function ይህን ቢመስል domain ማለት ምን ማለት ነው ስንል በጣም ከቀላሏ ስንነሳ domain is set of all possible input of a function። ማንኛውም input ልናደርጋቸው የምንችላቸው በሙሉ domain ይባላሉ ለተሰጠን function ነው። Vertical asymptote ማለት ምን ማለት ነው ስንል ደግሞ asymptote p of x numerator polynomial function ብለን እናስበው፣ q of x denominator ኡ ብለን ነው። እንግዲህ p ስንል አሁን ለመወያያችን ከላይ ያለችዋን polynomial function ማለት ነው። Polynomial function of numerator፣ polynomial function of denominator q ደግሞ። እሺ፣ ስለዚህ asymptote ማለት የሆነ a የሚባል በ variable እናውራና በመጀመሪያ እንግዲህ p of a subs a ለላይኛው ለ polynomial function ለላይኛው a የሚባል ቁጥር ብንሰጠው ዜሮ አያደርገውም። ይህንን a ለ denominator ኡ ላለው polynomial function ስንሰጠው ደግሞ ዜሮ ያደርገዋል። ያ vertical asymptote ይባላል። በምሳሌ እናያቸዋለን። እሺ፣ ለአንዱ ብቻ ማለት ነው። እንግዲህ hole ስንል ደግሞ እንግዲህ hole ማለት ስለ graph በሚቀጥለው ውይይት ከዚህ በመቀጠል እንመጣበታለሁ። Graph ስንሰራ እና graph ስንሰራ graph ኡ በሚሄድበት ጊዜ የሆነች ቦታ ላይ jump የሚዘልበት point ይኖራል። That is hole እንለዋለን ነው። እና የተሰጠን expression hole አለው፣ graph ኡን ልንሰራ ስንል hole አለው ብለን የምናወራ ከሆነ hole ካለው በምንድን ነው የምናውቀው? ይችን a የምትባል የሆነች element ስንሰጠው የላይኛውንም የታችኛውንም ሁለቱንም ዜሮ የሚያደርግ ከሆነ that is hole እንላለን። አሁን ምናልባት ብዥ ሊልባችሁ ይችላል። ምሳሌ ላይ ግን ስንመጣ horizontal asymptote ማለት ደግሞ horizontal asymptote ን በሁለት መልኩ እናገኛቸዋለን። የተሰጠን rational function n ማለት በመጀመሪያ ልመለስና እዚህ የ numerator ኡ polynomial numerator ኡ degree የ polynomial ኡ degree ው ማለት ነው። m ደግሞ ለ denominator ኡ እንወክለውና የላይኛው polynomial function degree የበለጠ ከሆነ ከታችኛው፣ sorry፣ ያነሰ ከሆነ በቃ horizontal asymptote ኡ y እኩል ነው ዜሮ ነው የምንለው። ምንም ሌላ ቀመር የለውም። እኩል ከሆነስ? እኩል ከሆነ ደግሞ a over b የሁለቱ ratio ነው። የዚህ የላይኛው polynomial function leading coefficient ሲካፈል ለታችኛው leading coefficient ማለት ነው። ምን ከሆነ? ዲግሪው እኩል ከሆነ። አሁን m ያንሳል n ያንሳል ከ m እና እኩል ይሆናል የሚሉትን አየን። ነገር ግን N which is equal to m plus one። ይህ ማለት ምን ማለት ነው? የላይኛው ዲግሪ ከታችኛው በአንድ የሚበልጥ ከሆነ m plus one ማለት ምን ማለት ነው? n በአንድ ትበልጣለች እያልን ነው። m እኩል የሆነው በአንድ አንድ ተጨምሮለት ነውና፣ ስለዚህ በአንድ ዲግሪ የሚበልጥ ከሆነ ደግሞ horizontal asymptote የሚባል አይኖረውም። እዚች ጋር አንድ ማሳሰቢያ ስሙኝ። Horizontal asymptote ካለው ስለ oblique asymptote አናወራም። ሁለቱም በአንድ አይኖሩትም። Oblique asymptote ካለው ደግሞ horizontal አይኖረውም። አሁን እነዚህ ሁለት property ዎች ካልተሟሉ horizontal asymptote የለውም ማለት ነው። Oblique asymptote ሊኖረው ይችላል። ስለዚህ ስለ oblique እንነጋገራለን። ስለ oblique የምንነጋገረው ደግሞ አሁን እንዳልኳችሁ በአንድ ዲግሪ ብቻ የላይኛው የሚበልጥ ከሆነ፣ እሱ ከሆነ ደግሞ ምንድን ነው የምናደርገው? በ long division አካፍለን የሚደርሰው ድርሻ that is oblique asymptote ይሆናል። በመጨረሻ ማሳሰቢያ የምናገረው horizontal asymptote ም oblique asymptote ም ላይኖረው ይችላል። ቅድም ያልኩት ሁለቱም በአንዴ አይመጣም ነው። ሁለቱም ግን ላይኖረው ይችላል። እሺ፣ ወደ ምሳሌ እንሂድ። አሁን እዚህ ጋር አምስት ምሳሌዎች ተቀምጠዋል። ስለ አንደኛውን ለምሳሌ ብናወራ እንግዲህ one over x minus two domain ማለት ለ x ልንሰጣቸው የምንችላቸው በሙሉ domain ይባላሉ። ስለዚህ x ቦታ ላይ ካለምንም ችግር ሊገቡ የሚችሉ real number ኦች ማንኛውም real number ይሆናል። ሁለት ግን እንዳይሆን domain all real number except two። በቃ domain ማለት የሁሉንም domain በዚህ መሰረት እስኪ እንሂድ። B ላይ እንሂድ። የታችኛውን ነው የምናየው ማለት ነው። Domain ላይ domain B ን ምን ማድረግ እንችላለን? ይቺ factorize መሆን ትችላለች። X plus one times x plus two እና ከዚህ ምን እናገኛለን? Minus one እና minus two እዚህ ቢገቡ ይሄንን ዜሮ ያደርጉታል። ስለዚህ domain all real number except minus one and minus two እንላለን ማለት ነው። የዚህን domain ብናወራ ማን ዜሮ ያደርገዋል መሰላችሁ? Minus two። ስለዚህ domain all real number except minus two። የዚህን domain ብናወራ የ D ን all real number except የሚባል የለውም። ማንኛውንም መውሰድ ይችላል። የመጨረሻ የዚህም ብናወራ domain all real number except minus two። ያው እዚህ ጋር ሁሉን አሁን ያልኳችሁን በሙሉ አስቀመጥኩ ማለት ነው። አሁን ስለ vertical asymptote እንምጣ። Vertical asymptote ምን ብለናል? ለላይኛው ብቻ ዜሮ የሚያደርግ no፣ የላይኛውን ዜሮ የማያደርግ የታችኛውን ግን ዜሮ የሚያደርግ። አንደኛ A ላይ እንምጣ። መሪ እንዲሆነን ከታችኛው ብንነሳ አሪፍ ነው። አሁን ይችን ዜሮ የሚያደርጋት ማን ነው? Two ነው። ይሄ two ሁለት ቁጥር እዚህ የላይኛውን ዜሮ ሊያደርገው ይችላል? አይችልም። So ምን ብለናል? ያው ልምጣ አንድ ጊዜ። ስለዚህ Q of two ዜሮ ሲያደርገው P of two ግን ዜሮ አያደርገውም። ስለዚህ vertical asymptote ኣችን ስንት ነው ማለት ነው? ሁለት ነው። B ን ስናወራ የበለጠ ግልጽ ይሆናል። አሁንም ሁሉንም vertical asymptote ኣቸውን እየሰራ እንምጣ። B ላይ ስንመጣ በመጀመሪያ ይሄን ዜሮ የሚያደርገው ማን ነው? Minus one እና minus two ይሄን ዜሮ ያደርጉታል። በጣም ጥሩ። አሁን ይሄ vertical asymptote minus one እና minus two መሆን ይችላሉ ወይ ስንል ግን ይኸው እዚህ አብራርቻለሁ። P of minus one እኩል ነው Q of minus one እኩል ነው ዜሮ።
So x which is equal to minus 1 is not vertical asymptote ይሆናል ማለት ነው። አያችሁ፣ ይቺ minus 1 ይህን ዜሮ ታደርገዋለች። አዎ፣ የላይኛውንም ዜሮ ታደርገዋለች። ሁለቱንም ዜሮ አደረገችው። እኛ አሁን vertical asymptote ነው እየፈለግን ያለነው። Vertical asymptote ደግሞ የታችኛውን ብቻ ዜሮ የሚያደርግ፣ denominator ኡን ብቻ ዜሮ የሚያደርግ። So minus 1 vertical asymptote አትሆንም። እሺ፣ minus two ስ? Minus two ግን ይህንን ዜሮ ታደርጋለች፣ ሌላኛውን numerator ን ግን ዜሮ አታደርግም። ስለዚህም vertical asymptote minus two ብቻ ትሆናለች ማለት ነው። እሺ፣ አሁን ወደ C ስመጣ ይህን ዜሮ የሚያደርገው ማን ነው? Minus two ነው። ይቺ minus two የላይኛውንስ ዜሮ ታደርጋለች? አታደርግም። ስለዚህም minus two vertical asymptote ነች ማለት ነው። D ላይ ስመጣ ምንም ዜሮ የሚያደርግ የለም፣ no vertical asymptote። E ላይ ስመጣ ደግሞ minus two የታችኛውን ዜሮ ያደርገዋል። Yes፣ የላይኛውን ግን ዜሮ አያደርገውም። ስለዚህ minus two vertical asymptote፣ x እኩል ይሆናል minus two vertical asymptote ነው ማለት ነው። ወደ hole እንምጣ። Hole ደግሞ ሁለቱንም ዜሮ የሚያደርግ ያ ነው። እሺ፣ A ላይ hole የለም፣ ሁለቱንም ዜሮ የሚያደርግ አላገኘንም። B ላይ minus one የላይኛውንም የታችኛውንም minus one ዜሮ ታደርገዋለች። ስለዚህ hole የት ላይ አለ ማለት ነው? Minus one አለ። ከዛ ሌላ minus one comma ብለን የምንፈልገው ይኖረናል ማለት ነው። እሱ በሂደት graph እየሰራ እናየዋለን። Minus one comma፣ እሺ፣ minus one comma ስንት? Minus one ሲገባ ምንድን ነው የሚሆነው? እሱን የምናየው ይሆናል። እሺ፣ minus one ላይ እንወስዳለን። ምክንያቱም ነው ያልኩት እዚህ ሁለቱንም ዜሮ ስለምታደርግ ነው፣ numerator ም denominator ም። እሺ፣ C ላይስ ሁለቱንም ዜሮ የሚያደርግ አለ? የላይኛውንም የታችኛውንም ስለ hole ስናወራ የለም። እዚህ ጋር minus two hole minus two አትሆንም። ይሄ ስህተት ነው። Minus two hole የለንም ማለት ነው። የላይኛውንም የታችኛውንም ዜሮ የሚያደርግ የለንም፣ hole የለንም እዚህ ጋር minus two no ነው መልሱ። እሺ፣ D የለንም፣ hole የለንም። ሁለቱንም ዜሮ የሚያደርግ ቀርቶ የታችኛውንም ብቻ ዜሮ የሚያደርግ የለም። E የለንም፣ hole የለንም። እሺ፣ ስለ horizontal asymptote ስንመጣ እሺ፣ A ላይ ስመጣ horizontal asymptote A ላይ የላይኛው ዲግሪ፣ ስለ horizontal asymptote ስናወራ የላይኛው ዲግሪ በሁለት መልኩ ነው ብለናል። በሁለት መንገድ horizontal asymptote ን ልናገኝ እንችላለን። የላይኛው ዲግሪ ካነሰና እኩል ከሆነ፣ ካነሰ y እኩል ይሆናል ዜሮ ነው የምንለው። እኩል ከሆነ ratio ኣቸውን ነው የምንወስደው። እሺ፣ የ A ን ስናይ ያንሳል፣ y which is equal to 0 horizontal asymptote ነው ማለት ነው። ስለዚህ እዚህ horizontal asymptote ስላገኘን ስለ oblique asymptote no ነው የምንለው ማለት ነው። ሁለቱን እየጨረስን እንሂድ። B ላይ ልምጣ። B ላይ አሁንም የዚህ ዲግሪ አንድ ነው፣ የዚህ ሁለት ነው፣ ያንሳል። ስለዚህ y እኩል ይሆናል ዜሮ horizontal asymptote ነው። Horizontal ካገኘን oblique asymptote no ነው ማለት ነው። C ላይ ስመጣ እኩል ሆኑ። ዲግሪ የዚህ ዲግሪ ሁለት ነው፣ የዚህ ዲግሪ ሁለት ነው። Okay፣ በዚህ ጊዜ leading coefficient ኡ ratio ኣቸውን የዚች ሶስት ነች coefficient ቷ፣ የዚች አንድ ነች። Y which is equal to 3 over 1 oblique asymptote no እንላለን። D ላይ ልምጣ። ምን ሆነ? የዚህ ዲግሪ ሶስት ነው፣ የዚህ ዲግሪ ሁለት ነው። ያ በአንድ በለጠ። በአንድ ዲግሪ ከበለጠ ብለናል። በአንድ ዲግሪ ከበለጠ እሺ horizontal asymptote አይኖረውም። Yes፣ Oblique asymptotes y equal to x እንዴት? በ long division አካፍሉት ይሄንን x cubed plus three x plus one divide by x square plus one። በምን ስለ long division እንግዲህ በሁለት ቪዲዮዎች ላይ በተለያየ አጋጣሚ አንስተናቸዋል እና ስናካፍል ድርሻው x ነው፣ quotient ኡ x ነው። Remainder ይኖረዋል። Remainder ኡን አንወስድም። ምኑን ብቻ ነው? ድርሻዋን ብቻ። ያውና እዚህ ጋር በ screen ላስቀምጥላችሁ። እዚህ ጋር እንደምታዩት እንግዲህ አያችሁ ድርሻው remainder ኡ አይመለከተንም፣ ቀሪው ድርሻዋን ብቻ ነው የምንወስደው እና y which is equal to x ይሆናል። እሺ፣ የመጨረሻ E ላይ ስንመጣ ደግሞ ዲግሪው 3 ነው፣ የታችኛው 1 ነው። ዲግሪው በስንት በለጠ? በሁለት። በሁለት ስለበለጠ no ነው። ይሄ ለምን ምሳሌ ይሆናል ማለት ነው? Horizontal asymptote ም የለውም፣ oblique asymptote የለውም። ተማሪዎች ጨርሻለሁ ለዛሬ። መምህር መሐመድ ነኝ። ቻው።